بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኢንሻአላህ ዛሬ ራሴና እናንተንም ለማስታወስ መሞክረው ሌላኛው እስላማዊ እሴቶችን እየተማማርን ነው። ከዚህ በፊት የእውነትን ወይም የእውነትነት እሴትን አይተናል። ፍትሃዊ እሴትን አይተናል። አሁን ደግሞ የታማኝነትን እሴት በእስልምና ውስጥ እንመለከታለን። እነዚህ እሴቶች ማህበረሰቡን እርስ በርስ የሚያስተሳስሩ፣ የማህበራዊ ጥቅሞችን ከፍ የሚያደርጉ፣ የሰውን ልጅ ሙስሊሞችን በተለይ አልፎም ተርፎ የሰውን ልጅ በመተማመን ላይ በመደጋገፍ ላይ የሚረዱ የሚያግዙ እሴቶች ናቸው። ከዛ ውስጥ አንዱ እንግዲህ አልአማና አማና የተባለው ታማኝነት፣ አደራ ጠባቂነት የተመለከተ ነው። ይህ እሴት ትልቅ እሴት ነው በእስልምና ውስጥ፣ እንዳውም ዋና እሴትም ይሉታል። ምክንያቱም ሁሉም ዲን እምነቱን በአጠቃላይ አማና ውስጥ ማስገባት ይቻላል ወይም አስገብቶታልም አላህ ሱብሓነሁ ወተዓላ በሚቀጥሉት አያቶች ውስጥ እንደምንመለከተው። ታማኝነት የመልእክተኞች ባህሪ ነው። አላህ ሱብሓነሁ ወተዓላ ከሰዎችም ለመላእክትነት ወይም ደግሞ ለመልእክተኛነት የሚመርጣቸው ታማኞችን ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ ሆኖ ወይም ነቢይ ከመሆናቸው በፊት በማህበረሰባቸው ውስጥ ሲኖሩ ከሚታወቁባቸው ነገሮችና ማህበረሰቡ ቅጽል ስም አድርጎ ከሚጠራበት አንዱ መጠሪያቸው አልአሚን ነው። ታማኙ ሙሐመድ አልአሚን ይባሉ ነበረ። የቱ መሐመድ? አልአሚን ነዋ፣ ታማኙ መሐመድ ይባላሉ። ያንን ገዝተውት አይደለም፣ ታማኝ በሉኝ ብሎ ሰዎችን አሰባስቦ በዛ ጉዳይ ላይ እንዲሉት ገንዘብ ሰጥቷቸው ወይም ያደረገላቸው ነገር ኖሮ አይደለም። ባህሪያቸው ነው። በዛ የተካኑ ስለሆነ ነው። በዛ የተቃኙ ስለሆነ ነው። ስለዚህ ያንን ማህበረሰቡ ያያል። ወንድምህ እህትህ ከአካባቢህ ላይ ያሉ ሰዎች ለአንተ መስታወቶች ናቸው። ይገመግሙሃል፣ ማንነትህን ያውቃሉ። አንተ ራስህን ከምታውቀው በላይ ሰው ያውቅሃል። ስለዚህ ሙሐመድ አልአሚን አላቸው፣ ታማኙ ሙሐመድ ተባሉ። ነቢያቶችም ወደ ህዝቦቻቸው በሚላኩበት ጊዜ አላህ በቁርአን እንደተረከልን ኢኒ ለኩም ረሱሉን አሚን እያሉ ነው የሚናገሩት። እኔ ለእናንተ ታማኝ የሆንኩ መልእክተኛ ነኝ እያሉ። ታማኝ ነኝ ማለት ምን ማለት ነው? ያልተባልኩትን አላህ ያላከኝን ልኮኛል እምላችሁ አይደለሁም። አላህ ያላወረደውን አላህ አውርዶታል ይህንን ብዬ እምላችሁ አይደለሁም። በታማኝነት የተባልኩትን ለእናንተ ማስተላለፍላችሁ ብሆን እንጂ ማለት ነው። ስለዚህ ሁሉም መልእክተኞች ባህሪያቸው አንዱ የሚታወቁበት እሴት ታማኝነት ነው። ይሄ ደግሞ በእያንዳንዱ ሙእሚን ላይ ግዴታ የሆነ ባህሪ ነው፣ ልንላበሰው የሚገባ፣ ሲጓደል ተውባ አድርገን ወደ አላህ ተመልሰን ልናስተካክለው የሚገባ ባህሪ ነው። አላህ አዛዥ የሆነው ጌታ፣ ከልካይ የሆነው ጌታ በቁርአኑ ምን ይለናል? إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا።
ኢነላሃ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ። አላህ በእርግጥ ያዛችኋል እኛን ማለት ነው ምእመናንን። በምንድን ነው የሚያዘን? አን ቱአዱ ልአማናቲ ኢላ አህሊሃ፣ አደራን ለባለቤቱ እንድትሰጡ። ሰው አደራ አንተ ጋር የሚያስቀምጠው ገንዘብ ሊሆን ይችላል። ያንን ገንዘብ በአግባቡ ይዘህ እሱ በሚጠይቅህ ጊዜ መልስለት፣ አትካደው። አላህ አዞሃል። በአደራ ቃል ኪዳን አንተ አጠገብ አስቀምጦ ሊሆን ይችላል። ጊዜው ሲደርስ ቃል ኪዳንህን አሟላለት። በአደራ ቤተሰቡን ልጆቹን አንተ አጠገብ ጥሎ ሊሄድ ይችላል። ያንን አደራ ጠብቅ። በሚመጣበት ጊዜ አደራሁን ሳታጓድል ሙሉ አድርገህ መልስ። አደራ ብዙ ነገሮች ናቸው። ያንን የታመንበትን ጉዳይ መጠበቅ፣ በምንጠየቅበት ጊዜ መስጠት፣ ይሄ አላህ ስብሓነሁ ወተዓላ ያዘዘን ነው። ወኢዛ ሐከምቱም በይነ ናስ አን ተሕኩሙ ቢልዓድል፣ ወኢዛ ሐከምቱም አን ተሕኩሙ ቢልዓድል፣ በምትዳኙበት ጊዜ ደግሞ በፍትህ ዳኙ ነው የሚለው አላህ ስብሓነሁ ወተዓላ። ያለ ዳኝነት ፊት ለፊታችን የቀረበው አባቴና ጠላቴ ሊሆኑ ይችላሉ። የኔ ዘመድና የኔ ጠላት ሊሆን ይችላል። ለዳኝነት ወደ እኔ በሚመጡበት ጊዜ እነዚህ ዝምድናዎችና ጥላቻዎች ቦታ የላቸውም። ዝምድናው ፍትህን እንዳጓድልና ለዘመዴ እንድዳኝ አያደርገኝም፣ ወይም ለሌላው ያለኝ ጥላቻ ፍትህን እንዳጓደልበት ሊያደርገኝ አይገባም። አንተሕኩሙ ቢልዓድል። ወይም ደግሞ በመሪና በባለስልጣንና በተመሪ ሁለቱ ለፍርድ በሚቀርቡበት ጊዜ እኩል በአቀማመጥ እንኳን የተለየ ወንበር ሊሰጠው አይገባም። መሪ ከሆነ በፍትህ ፊት በዳኝነት ፊት እኩል ነው። በአጠራር እንኳን አንደኛውን የሙሐመድ አባት ብለህ ከጠራህ ይሄኛውን ኢብራሂም ብለህ አትጥራው። የኢስማኤል አባት በሚጠራበት በሚከበርበት ስም መጥራት አለብህ። ወኢዛ ሐከምቱም በይነ ናስ አን ተሕኩሙ ቢልዓድል፣ በሰዎች መሃል በምትዳኙበት ጊዜ በፍትህ ፍትህን መሰረት አድርጋችሁ እንድትዳኙ በፍትህ እንድትዳኙ ያዛችኋል። ትእዛዝ ነው። ኢነላሃ ኒዕማ የዒዙኩም ቢህ፣ ምንኛ በአማረ ጉዳይ ነው አላህ ስብሓነሁ ወተዓላ እናንተን የሚገስጸው። ኢነላሃ ካነ ሰሚዓን በሲራ፣ አላህ በእርግጥ ሰሚ የሆነ ጌታ ነው፣ ተመልካችም የሆነ ጌታ ነው። አደራ በሚሰጥህበት ጊዜ የሚሰማ የሚያይህ ጌታ ነው። አደራም በምትክድበት ጊዜ ደግሞ የሚሰማ የሚያይህ ነው። ስትመልስም ደግሞ የሚሰማ የሚያይህ ጌታ ነው። በሰዎች መካከል ስትዳኝ የሚያይህ የሚሰማ ጌታ ነውና ይህንን የአላህን ትእዛዝ ሁሌም ይሰማኛል ጌታዬ፣ ያየኛል ጌታዬ በሚል መንፈስ ፈጽሙት ነው። ይሄ ነው ሙስሊም መሆን ያለበት። እንዳውም የምእመናንን ባህሪ አላህ ስብሓነሁ ወተዓላ ሲገልጽ በሱረቱል ሙእሚኑን ከባህሪያታቸው ውስጥ ምንድነው አንዱ? ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ አደራቸውንና ቃል ኪዳናቸውን ወይም ውላቸውን ጠባቂ የሆኑ ናቸው ምእመናን ብሎ ማለት። አደራቸውን የሚጠብቁ አደራ የተባሉትን። ይሄ አደራ ከአላህ ለሰው ልጆች አደራ የተባሉት ጉዳዮች አሉ። ከሰዎች ለሰዎች አደራ የሚባባሉበት ጉዳይ አለ። ለሁሉም አደራውን ማሟላት እስላማዊ ግዴታ ነው ማለት ነው። አደራን ማፍረስ ትልቅ ወንጀል ነው። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ ቃል ኪዳን አማናቸውን አደራቸውን የሚጠብቁ ቃል ኪዳናቸውን ወይም ደግሞ ውላቸውን የሚጠብቁ ናቸው። ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን። እነሱ ናቸው ወራሾች አለ አላህ ስብሓነሁ ወተዓላ። ፍርደውስ የተባለችዋን ጀነት በዛ ውስጥም ዘውታሪ የሆኑ ናቸው። የአላህ ጀነት ውድ የሆነች ዕቃ ነች። እንዲሁ በተልካሻ ነገር የሚገኝ አይደለም፣ መስዋዕትነት የሚጠይቅ ነው። ስለዚህ የግል ፍላጎታችንን ዝቅ አድርገን አላህን ስብሓነሁ ወተዓላ ትዕዛዙን መጀመሪያ አስቀድመን የተገበርን እንደሆነ አኺራ ላይ ደግሞ አልጀዛኡ ሚን ጂንሲል ዐመል፣ ምንዳ ከስራህ ጋር የሚመሳሰል ነው። ስሜትህን ስለረገጥክ የአላህን ትዕዛዝ ስላስቀደምክ ቅያማ ቀን ደግሞ ጀነት ሲያስገባህ ስሜትህን ብቻ የምታረካበት ሀገር ነው። የስሜት ሀገር ነው ጀነት ብሎ ማለት ስሜት ነው። ዓይንህን ደስ የሚልህ ነገር ነው። ወፊሃ ማ ተሽተሂል አንፉስ፣ በጀነት ውስጥ ነፍስ የፈለገችው ሁላ አለ። ሻህዋ ነው። በቃ ፍላጎታችንን የምንፈጽምበት ነው። ፍላጎታችንን ገደብ የምንሰጥበት አይደለም። ገደብ የሚሰጠው እዚህ ነው። ፍላጎትህ ላይ ረገጥክ፣ እዛ ደግሞ ያንን ያነሳልሃል አላህ ስብሓነሁ ወተዓላ። ስለዚህ ነው አዱንያ ሲጅኑል ሙእሚን የምትባለው። ዱንያ የሙእሚን እስር ቤት ነች። ወጀነቱል ካፊር፣ የካፊርም ደግሞ ምንድን ነች? ጀነት ነች። ለምንድን ነው ለሙእሚን እስር ቤት የሆነችው? ይበላ የለም እንዴ? ይጠጣ የለም እንዴ? ከቦታ ቦታ ይንቀሳቀስ የለም? ያገባ የለም እንዴ? ይወልድ የለም እንዴ? ሰርቶ ያፈራ የለም? ምን እስር ቤት ነው ልትለኝ ትችላለህ። እስር ቤት ምን ማለት ነው? ከዛ ነው የምንነሳው። እስር ቤት ብሎ ማለት በአንድ ክፍል ውስጥ ብቻ መታጠር አይደለም እኮ። እስር ቤት ዋናው ነገሩ በአንተ ፍላጎት ሳይሆን የምትሄደው በአሳሪህ ፍላጎት ነው የምትንቀሳቀሰው። ያ ማለት ነው እስር ቤት ብሎ ማለት። ሰፊ ሊሆን ይችላል፣ ጠባብ ሊሆን ይችላል። እሱ በዚህ ሰዓት ነው መኝታ ሰዓት ብሎ ያስቀመጠበት ሰዓት ላይ ነው መተኛት የምትችለው። አይ አሁን እንቅልፌ መጥቷል ልተኛ፣ ና ናውጣ፣ አሁን የስፖርት ሰዓት ነው፣ አሁን የምናምን ሰዓት ነው፣ የስራ ሰዓት ነው። ያስቀምጥልህና በዛ መሰረት ነው የምትሄደው። አሁን ተነስቼ ልሽና የለም። የሽንቱ ሰዓት፣ የሰገራ የመጸዳዳቱ ሰዓት ሄዷል፣ አልፏል። ዝም ብለህ ተኛ። በራስህ ላይ ትለቀዋለህ እንጂ በተፈቀደልህ ወቅት ላይ ብቻ ነው የሚፈቀድልህ። አሳሪዎቹ ያስቀምጡልሃል ህግ። የመብላ ሰዓት አሁን መብላት አልችልም በኋላ ይቆይልኝ የለም። በዛ ሰዓት በላህ በላህ፣ አልበላህም አመለጠ። እስር ቤት ነዋ። ስለዚህ አንተ ፍላጎት ሳይሆን የሚሄደው የአሳሪህ ፍላጎት ነው የሚፈጸመው። እዚህም ዱንያ ላይ ታዲያ ሙእሚን የፍላጎታችንን የምናደርግ አይደለም። መሬት ሰፊ ነች፣ አዎ፣ ግን የፈለግነውን የምንበላ አይደለንም። ይህንን ብላ ይህንን አትብላ ተብለናል። ብላ የተባልነውን እንበላለን፣ አትብላ የተባልነውን አንበላም። እዚህ ጋር ሂድ፣ እዚህ ጋር አትሂድ ተብለናል። ሂድ የተባልነውን ቦታ እንሄዳለን፣ አትሂድ የተባልነውን ቦታ አንሄድም። ይህንን ተመልከት፣ ይህንን አትመልከት ተብለናል። እስር ቤት ነው። ይህንን አርግ፣ ይህንን አታርግ ነው። ወጀነቱል ካፊር የተባለች ስለምንድን ነው? የካፊሮች ጀነት ነች የተባለችው። አርግ አታርግ የለበትም። እኔ መጠጥ አልጠጣም ስል እሱ ይጠጣል። እኔ ዝሙት አላረግም ስል እሱ ያደርጋል። እኔ አልሰርቅም ስል እሱ ይሰርቃል። እኔ አልዋሽም ስል እሱ ይዋሻል።
እኔ የተከለከልኩት ነገር እሱ አልተከለከለም ማለት ፍላጎቱን ይፈጽማል ማለት ነው። ጀነት ማለት የፍላጎት መፈጸሚያ ሀገር ነች። በዛ መሰረት ነው። ታዲያ ዱንያ ላይ አማናን ማድረስ ሰዎች መካከል በምንዳኝበት ጊዜ በፍትህ መዳኘት ከታዘዝንባቸው ጉዳዮች ውስጥ አንዱ ነው። ይሄ ደግሞ ፍላጎታችን ላይ መርገጥ ሊኖርብን ይገባል። አለበለዛ ነፍሳችንን ማሸነፍ ካልቻል አደራ ሲሰጠን ነፍስያ ካደው እባክህ አንተ ህይወትህን ይቀይራል ይሄ ገንዘብ ይልሃል። ወይም ደግሞ ቤተሰቡን አጠገቡ አስቀምጦ ሊሆን ይችላል። ቤተሰቡን ያላግባብ አደራህን ልታፈርስበት ትችላለህ። ስለዚህ ፍላጎታችን ላይ መርገጥ፣ የአላህን ትዕዛዝ ማስቀደም፣ ይህንን እሴት መላበስ ሁሉም ቦታ ላይ በማንኛውም ቦታ ማለት ነው። በምንፈልግበት ጊዜ ሰዎች ፍትሃዊ ሊሆኑ ይችላሉ። በማይፈልጉበትም ወቅት ላይ ፍትሃዊነት በሁሉም ቦታ በማንኛውም ሁኔታ፣ አማናን ማድረስ ደግሞ በማንኛውም ሁኔታ ድሃም ብትሆን የተቸገርክም ብትሆን የሰውን አማና አደራ መብላት አልተፈቀደልህም። በምትጠየቅበት ጊዜ ካለበት አንስተ መስጠት ነው። ካለበት። ስለ አማና ብዙ ሰው ግንዛቤው በጣም የደከመ ነው። ገንዘብ እንኳን በሚሰጥበት ጊዜ አስቀምጥልኝ ብሎ ጽፎበት ስም የእገሌ ነው ብሎ መጠኑን አስቀምጦ ጠቅልሎ ነው ማስቀመጥ ያለበት። አይ አንቀሳቅሰውና እሱ ሲመጣ ትሰጠዋለህ። ምን ከሚቀመጥ ስራበት፣ ምን አለበት? ከጠፋም እከፍላለሁ። አይሆንም። ሰውየው ስራበትና እኔ ስጠይቀው ትሰጠኛለህ ካለ ይቻላል። ግን አስቀምጥልኝ ካለ አስቀምጥም፣ ልትሰራበት አትችልም። ነጋዴዎች ብዙ ጊዜ በዚህ ጉዳይ ላይ ይዘናጋሉ። አስቀምጥልኝ ከተባልክ ማስቀመጥ ነው፣ አትችልም። ካላስፈቀድከው በስተቀር በስራ ላይ ልታውለው አትችልም። ክልክል ነው። አማና ይሄን ያህል ትከብዳለች። ዲኑ በአጠቃላይ አማና ነው። ዲኑ በአጠቃላይ አማና ነው። አላህ ስብሓነሁ ወተዓላ ምን ይለናል? إنا عرضنا الأمانة على السماوات والأرض فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። إنا عرضنا الأمانة على السماوات والأرض። እቺ አማና የተባለችውን አደራ የተባለችውን እንደ አንድ ግዑዝ አካል አድርጓት አላህ ለሰማያት እስከነግዝፈታቸው፣ ለምድር እስከነግዝፈቷ፣ ወልጂባል ተራሮች እስከነግዝፈታቸው ትሸከማላችሁ፣ ትወጡታላችሁ። በፍላጎት ከፈለጋችሁ ተሸክማችሁ ምንዳ ሊሰጣችሁ፣ ካጓደላችሁ ደግሞ ልትቀጡ በሚል የመምረጥም ፍላጎት ተሰጥቷቸው፣ የመምረጥ ፍላጎት ተሰጥቷቸው፣ አይ ምርጫማ ከተሰጠን ይቅርብን። ፈአበይና አን የሕሚልነሃ መሸከምን እምቢ አሉ ያችን አደራ። ወአሽፈቅነ ሚንሃ ያችን አማና ፈሯት። ወሐመለሃ አልኢንሳን እኔ ሸከማታለሁ ስጠኝ ጌታ ያለ የሰው ልጅ እኔ ሸከማታለሁ። ለዚህ የዳረገው ምንድን ነው? ኢነሁ ካነ ዘሉመን ጀሁላ። ሁለት ባህሪያቶች አሉት የሰው ልጆች። ዘሉም በዳይ ነው፣ ጀሁል ignorance ነው፣ አላዋቂ ነው። ይህንን የአላህን አደራ በአግባቡ ለመሸከም የሚያስችሉን ሁለት ነገሮች ናቸው።
እነዚህን ሁለት ነገሮች ባጓደልን ቁጥር አደራው ይጓደላል። እነዚህን ሁለት ነገሮች ባሟላናቸው ቁጥር አደራውን እያሟላን ነው እየተሸከምን የምንሄደው። ከበደል መራቅ፣ ከዙልም መራቅ በማንኛውም መስፈርት፣ እንደዚሁም ደግሞ ካለማወቅ መራቅ፣ ሁል ጊዜ እውቀትን መፈለግ፣ ጀሁል ጅህልናን ከራሳችን ላይ ማንሳት፣ ጅህልናን ከራሳችን ላይ ማንሳት። ጃሂል ብሎ ማለት ባወቀው ያልሰራ ማለት ነው። ዓሊም ብሎ ማለት ደግሞ ባወቀው የሰራ ማለት ነው። ባወቀው ያልሰራ ጃሂል ነው። ባወቀው የሰራ ደግሞ ዓሊም ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ያቺ ሴት ለክፉ ስትፈልገው አሳዳጊው እምቢ ነው ያለው። አለበለዚያ ትታሰራለህ አሉት። ቃለ ረቢ ሲጅኒ አሐቡ ኢለየ ሚማ የድዑነኒ ኢለይህ፣ እስር ቤቱ ይሻለኛል ጌታዬ፣ እነሱ አድርግ ከሚሉኝ ጉዳይ እስር ቤቱ ይሻለኛል። ወኢላ ተስሪፍ ዐኒ ከይደሁን፣ ይህን ዱለታቸውን ጌታ ያንተ ዞር ባታደርግልኝ አስቡ ኢለይህነ ወአኩን ሚነል ጃሂሊን፣ እነሱ የሚሉትን ፈጽሜ ከበዳዮች እሆናለሁ፣ ካላዋቂዎች እሆናለሁ። ሚነል ጃሂሊን ማለት ሐራም መሆኑን ያውቃሉ፣ በመፈጸሙ ጃሂል ይሆናል ማለት ነው። ባወቀው ስላልተገበረው ጃሂል ይሆናል እንጂ information መሰብሰብ አዋቂነት አያስብልም። እኛ ዛሬ አዋቂ የምንለው ሰው ብዙ ኪታቦችን ያነበበ፣ ዲግሪ ያለው፣ ዶክተሬት ያለው፣ ሼክ የተባለ፣ የዕልም አይነት ከዚህም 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 የቃረመ፣ ኮምፒውተርም ዓሊም አልተባለም። ካንተ በላይ ሰብስቧል። የምን ኮምፒውተር? ኢብሊስ እኮ አለልህ። ኢብሊስ አላህን ፊት ለፊት ያናገረ ፍጡር ነው። የዕልም እጥረት የለበትም። አለው everything የዐይነል የቂን የተመለከተ ነው ኢብሊስ። ነገር ግን ጃሂል ነው። ባወቀው አልሰራማ። إنما يخشى الله من عباده العلماء ነው ያለው አላህ سبحانه وتعالى። ከባሮቹ ውስጥ አብዝተው አላህን የሚፈሩት አዋቂዎች ናቸው ሲለን፣ አዋቂ ብሎ ማለት ባወቀው የሰራ ነው፣ እውቀቱ የጠቀመው ነው። በእውቀቱ ያልተጠቀመ ጃሂል ነው፣ አልተጠቀመም። ምኑን አዋቂ ነው የሚያስብለው መናገር አይደለም፣ በዛ እውቀት መጠቀም ነው። ስለዚህ ይህንን አማና የምንወጣው ባወቅነው መተግበር። አትዋሽ ይልሃል ሸሪዓ፣ ታውቀኸዋል፣ ትዋሻለህ፣ ግን ቀንና ማታ ጃሂል ነህ። ይሄ አማናህን እንድታጓድል ያደርግሃል። አትበድል ይልሃል አላህ ስብሓነሁ ወተዓላ፣ ትበድላለህ። ይሄ አማናን እንድታጓድል ያደርግሃል። ከነዚህ ከሁለቱ ባህሪያቶች ሁል ጊዜ መራቅ፣ ከበደል እና ከኢግኖራንሲ ወይም ጃሂል ከመባል መራቅ አማናን እንድንሸከም ያደርገናል። አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን ያስተምሩ ነበረ። ያስተምራሉ። ነቢዩ ዓለይሂ ሰላቱ ወሰላም አስተማሪ ናቸው። በሚያስተምሩበት ጊዜ አንድ ባላገር ገባና አሉ አቡ ሁረይራ ረዲየላሁ ተዓላ አንሁ እያስተማሩ ነው። መተ ሰዓ፣ መቼ ነው ቅያማ የምትሆነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ትምህርታቸውን ቀጠሉ። መልስ አልሰጡትም። ዝም ብሎ ማስተማር ቀጠሉ። ታዲያ ሰሓቦቹ እርስ በርስ ሰምቶት ጥያቄውን አልወደደለትም። ለዚህ ነው ዝም ብሎ የቀጠሉት አሉ ከፊሎቹ። አይ ነቢዩ ዓለይሂ ሰላቱ ሰምቶማ ዝም አይሉም ይመልሱት ነበር፣ አልሰማም አሉ ደግሞ ሌሎቹ። ያም ሆነ ይህ ትምህርታቸውን ካጠናቀቁ በኋላ አሉ አቡ ሁረይራ ረዲየላሁ ተዓላ ዐንሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የት አለ ስለ ሰዓ ስለ ቅያማ የጠየቀኝ ሰው የት አለ አሉ። ከጨረሱ በኋላ ደርሳቸው ይኸው አለሁ የአላህ መልእክተኛ አላቸው። ይህኔ አሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኢዛ ዱይዐት ልአማና ፈንተዚር ሰዓ። አማና የጠፋች ጊዜ፣ አደራ የጠፋች ጊዜ ያኔ ቅያማን ጠብቃት። አደራ ትጠፋለች። የዛኔ ቅያማን ጠብቅ ማለት ከቅያማ ቀን ምልክቶች፣ ቅያማ መቅረቡን ከሚያመላክቱ ምልክቶች ታማኝ ሰዎች ማጣት መታጣት ነው። የዛኔ ጠብቅ ቅያማን። ወከይፈ ኢዳዓቱሃ፣ እንዴት ነው አማና የምትጠፋው ብለው ጠየቀ ይሄ ሰው። ኢዛ ውሲደ ልአምሩ ኢላ ገይሪ አህሊህ ፈንተዚር ሰዓ። ጉዳዮች ለባለቤቱ ሳይሆን ባለቤቱ ላልሆነ ሰው በሚሰጥበት ጊዜ የዛኔ ቅያማን ጠብቅ፣ የዛኔ ቅያማን ጠብቅ። ፍትሃዊ ያልሆነን ሰው ዳኛ አድርገህ መሾም፣ ጉበኛ የሆነን ሰው እያወቅከው ማለት ነው። ዳኛ ሆኖ ሲሾም አማና ጠፋ ማለት ነው። ውሸታም የሆነ ሰው መሪ ሆኖ ሲሾም አማና ጠፋ ማለት ነው። አዋቂ ያልሆነ ሰው በዲን ሙፍቲ ተደርጎ ሲሾም አማና ጠፋ ማለት ነው። ጉዳዮች ለባለቤታቸው ለባለቤቱ ሊሰጥ ሲገባው ከባለቤቱ ውጪ ሲውል ማለት ነው። የዛኔ ቅያማን ጠብቅ። አሁን ያለንበት ወቅት ከዛ የተለየ ነው ወይ? ለመሪነት የሚታጭ ሰው ታማኝ፣ እውነተኛ፣ ውሸት የማይናገር ተፈልጎ በዛ መሰረት ነው ምሾ ነው ወይስ አፈጮሌ ስለሆነ ነው? እንዳውም አሁን ዩኒቨርሲቲዎች የሚያስተምሩት political science የሚባለው ፖለቲካ ውሸት አንዱ ወይም ትልቁ መሳሪያ ነው ስልጣን ለመያዝ። መዋሸት። በዛ መሰረት ነው ስልጣን መያዝ የምትችለው። እንደ መስፈርት መዋሸት ተደርጎ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቅያማ ቀን አላህ ከማያናግራቸው ውስጥ አንደኛው ማን ነው? መሊኩን ከዛብ፣ ንጉስ ሆኖ መሪ ሆኖ የሚዋሽ ማለት ነው። ይሄ አያናግረውም አላህ ሱብሓነሁ ወተዓላ። ለምን? ንጉስ ከሆንክ በኋላ መሪ ከሆንክ በኋላ ምንም የሚያስፈራህ ነገር የለም፣ የሚያስዋሽህ ነገር የለም። ሁሉንም ነገር በሐቅ ሐቁን ብቻ ተናግረህ በሐቅ ብቻ ነው መምራት ያለብህ። ታች ያለው የተለያየ interest ሊኖረው ይችላል፣ ለመዋሸት የሚገፋፋው ነገር አንዴ አድርሶ የበላይ ሲያደርግህ አላህ አንተ የምትዋሽበት ማንን የምትፈራው? የምትፈራው አንድ አላህ ብቻ መሆን አለበት። ስለዚህ ይህንን አላህ አያናግረውም። ሌላው عائل مستكبر፣ ድሃ ሆኖ የሚኮራ። ሀብታም ሆኖ ቢኮራ ክልክል ነው። ኩራት በሀብታምም በድሃም በባለስልጣንም በተመሪ በማንም ኩራት ክልክል ነው። ለአላህ ብቻ ነው የተፈቀደው። ያም ሆኖ ድሃ ሆነ የሚያኮራህ ነገር የለም። ገንዘብ እንኳን ቢኖርህ፣ ስልጣን እንኳን ቢኖርህ፣ ነፍስያ ያችን ነገር ያመጣችብህ ትንሽ ነጠር ነጠር ልታረግህ ትችላለች። ምንም የሌለህ ድሃ ስትኮራ ይህንን አያናግረውም አላህ ስብሓነሁ ወተዓላ። ምክንያቱ እንኳን የለም የሚያስኮራው ነገር። በምክንያትም ክልክል ነው ሸሪዓ እንትን ኩራት በምክንያትም ክልክል ነው። ነገር ግን ምክንያት የሌለው ሰው ሲኮራ የበለጠ ወንጀል ይሆናል። ወሸይኹን ዛኒ፣ ሽማግሌ የሆኑ ዝሙት የሚፈጽም ምክንያቱን አጥቷል። ይሄ ሰው ወጣት ቢሆን ሻህዋ አለ፣ ስሜት አለ ሊል ይባላል። ሽማግሌ ግን ጨርሷል። በዛ ደረጃ መሆን ስሜትህን መቆጣጠር የምትችልበት ደረጃ አይደለም። ስሜትህን እንኳን መቀስቀስ የማትችልበት ደረጃ ነው ያለው። በዛ ላይ ሄደህ በዚህ ነገር ስትጨማለቅ ምን ይላል? አያናግርህም አላህ ሱብሓነሁ ወተዓላ። ምክንያቶቹ የሉም። ስለዚህ ኢዛ ውሲደ አልአምሩ ኢላ ገይሪ አህሊ፣ ጉዳዮች ከባለቤታቸው ውጪ ሲሰጡ የዛኔ ምን ሆናለ? ቂያማን ጠብቅ። ዛሬ ላይ ሰው ፊት ለፊት መጥተው ሰዎችን ወደዚህ ሂዱ ወደዚህ ሂዱ የሚሉት አዋቂዎቹ ናቸው ወይስ ምንም ነገር የማያውቀው ነው? ተከታዩም እንደዛው። ይሄ የቂያማ ቀን ምልክት ነው። አማና ስትጠፋ ቂያማን ጠብቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳው ነቢዩ ዓለይሂ ሰላቱ ወሰላም ላ ኢማነ ሊመን ላ አማነተ ለህ፣ አማና ለሌለው ሰው ኢማን የለውም። Related ናቸው፣ የተሳሰሩ። ኢማን አለኝ ካልክ ያ ኢማንህ አደራህን ልትወጣ ሊያስደርግህ ይገባል። አለበለዛማ አንተ ምንድን ነው ኢማንህ አላሰራህም፣ አማናህን እንድትወጣ አላደረገህም። ኢማን ብሎ ማለት definition ኑ energy ማለት ነው። መኪና ያለ ነዳጅ ይሄዳል? Energy እሷን በጋዝም በለው በኤሌክትሪክ በለው energy ይፈልጋል ለመንቀሳቀስ። Motivate ያችን ነገር ካለችበት ነስቶ እዛ የሚያደርሳት energy ነው። ጋዝ ይሁን ሶላር ይሁን ምን ይሁን። ኢማን ደግሞ ይሄ ነው። አንድን ሰው ካለበት ወደዛኛው የሚያስኬደው። ፈጅር ሰላት ተኝተሃል፣ አላሁ አክበር አለ፣ ደረሰ፣ ትሞቃለች ፍራሿ፣ ውጭው ብርድ ነው፣ ሌላ ሁላ ተኝተዋል። አንተን ከሰው መሃል ብድግ አስደርጎ ገላ መታጠብም ሊኖር ይችላል። አሜሪካ ምናልባት ልታሞቅ ትችላለህ። ገጠር ውስጥ ደግሞ ማሞቂያ በሌለበት ገላ መታጠብ ሊኖርብህ ይችላል። ኢማኑ ገፍቶ በዛ ብርድ ውሃ በራስህ ላይ አንቆርቁረህ ውዱ አድርገህ ተነስተህ እንድሰግድ የሚያደርግህ motivate የሚያደርግህ የውስጥ ሞተር ኢማን ነው። ሚሊዮን ተሰጥቶ አምጣልኝ እንግዳውስ ገንዘቡን ስትባል ነፍስያ አስቀረው ስትልህ አይ የሰው አማና ነው፣ አላህ إن الله يأمركم أن تؤدوا الأمانات إلى أهلها ብሏል። አላህ አደራን ለባለቤቶቿ መልሱ ብሏልና መልስ ትለዋለች ነፍስያው። ያንን እንዲያሸንፍ የሚያደርገው ኢማን ነው። ስለዚህ አጠቃላይ መስኡልያ ኃላፊነት የሚባለው ነገር አማና ነው ማለት ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ሰላም ኩሉኩም ራዒን ወኩሉኩም መስኡሉን አን ራእየቲህ፣ ሁላችሁም እረኞች ናችሁ፣ ኃላፊነት አለባችሁ፣ አደራ አለባችሁ ማለት ነው። ወኩሉኩም መስኡሉን አን ረዕየቲህ፣ ሁላችሁም ደግሞ እረኛ ለሆናችሁበት ጉዳይ ትጠየቃላችሁ። የመንደር እረኛ ይሄም 3 በግ ሲሰጠው፣ ይሄም 5 በግ ሲሰጠው፣ ያ 10 ሲሰጠው እነዚህን ሰብስቦ ይወስዳቸዋል ወደ ጫካ፣ ይጠብቃቸዋል ቀበሮ እንዳይበላቸው፣ ይጠብቃቸዋል ገደል ገብቶ እንዳይሰበሩ እንዳይሞቱ፣ በአግባቡ በልተው ከዛ ማታ ይመልሳቸዋል። አደራ ነው። እንደዚሁ ለሰው ልጆች አላህ ኃላፊ ያደረጋቸው ሰዎች አሉ። ሁላችሁም አደራ አለባችሁ ነው ያለው። ሁሉም በደረጃ የሀገር መሪ ህዝቦቹ ላይ፣ አባወራ በቤተሰቡ ላይ፣ ሚስት በልጆቹና በባልየው ንብረት ላይ፣ የቤት ሰራተኛ በታመነችበት ልጆችንም ጠባቂ ብትሆን ምግብ ሰሪም ብትሆን በዛ ጉዳይ ላይ ሁላችሁም እረኞች ናችሁ። ሁላችሁም እረኛ በሆናችሁበት ቦታ ኃላፊነትም ውጡ ተወጡ፣ አማና ነው። ስለዚህ ሁሉም ስራ አማና ነው ማለት ነው። የመንግስት መስሪያ ቤት የተቀጠረ ወይም የሆነ ቦታ ላይ የተቀጠረ ሰው፣ የሆነ ስራ ለመስራት ኮንትራት የወሰደ ሰው ያንን ስራ በአግባቡ መፈጸም አማና ነው። ያንን ማጓደል አማናን ማጓደል ነው። ዲኑ በአጠቃላይ አማና ነው። በግል አላህ ስገድ ብሎኛል፣ ጹም ብሎኛል፣ ገንዘብ ሲኖርህ ዘካ አውጣ ብሎሃል፣ ገንዘብና አቅም ሲኖርህ ሐጅ አድርግ ብሎሃል። እነዚህን የምትፈጽመው አደራ ነው። ኢና አረድና ልአማነተ ያለው ከዚህ አንፃር ነው። ያንን አለመፈጸም አማናን ማጓደል ነው፣ አደራን ማጓደል ነው። ያንን አለመፈጸም፣ ያንን መፈጸም አደራን ማሟላት ነው። አልፎ ተርፎ አካላቶቻችን አደራ ናቸው። አይኔ፣ ጆሮዬ፣ እጆቼ፣ ብልቴ፣ እግሬ፣ ምላሴ ከአላህ የተሰጠ አደራ ነው። ማየት የሚፈቀድልኝ አለ፣ ማየት የማይፈቀድልኝ አለ። ያንን አደራ ጠብቄ ባለበት ቦታ ላይ ላውለው፣ እጅ እግሬን፣ ብልቴን፣ ሁሉን። ስለዚህ አደራውን እንደሰጠን አላህ Subhanahu Wa Ta'ala ሳናጓድል ማሳለፍ። ነፍስን መግደል ክልክል ነው። ምክንያቱም ነፍስ የሰጠ አላህ ነው። አደራ ነው አንተ አጠገብ እንዳስቀመጣት መልሶ እስኪወስዳት ድረስ መንካት አትችልም። አንተ አስተሽቀዳድመህ ያወጣኸው እንደሆነ አደራ አጉድለሃል። እሱ ነው ያስቀመጣት እዚህ ሰውነት ውስጥ፣ የሚወስዳትም እሱ ነው። ከግልህ የምታወጣው አትችልም፣ የሌላውንም መውሰድ አትችልም። አደራ የአላህ Subhanahu Wa Ta'ala ሁሉንም ነገር በዚህ ውስጥ አስገብተውታል። ነብዩ ዓለይሂ ሰላቱ ወሰላም ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲሂ ሲል በማህበረሰቡ ውስጥ በዚህ መሰረት ሰው ይህንን ባህሪ የተላበሰ እንደሆነ መተማመን ይሰፍናል። ከማንም ጋር መዋዋል ትችላለህ። ይክደኛል የሚባል ተርም አይኖርም። ምክንያቱም አማና ማህበረሰቡ ውስጥ ሰርጾ ገብቷል። ይሄ እሴት የተጠበቀ ነው። ይሄ እሴት በሌለበት ነው ሰዎች ወደ ፍርድ ቤት ወደ ምናምን የሚደራረሱት። እሴቱን ስታፈርስ ነው ወደሚቀጥለው። ፍርድ ቤት ሳይደርስ፣ መንግስት ሳይደርስ፣ ምን ሳይደርስ ያንን ንብረትህን የሚጠብቅልህ ይሄ እሴት ነው፣ የአማና እሴት። የአማናን እሴት በሚጓደልበት ጊዜ ሰዎች አይ ተው ይሄ ልክ አይደለም ብለህ ካላልክ በስተቀር ይሸረሸራል ማለት ነው። ስለዚህ ወላጆች ልጆቻቸው ገንዘብ አምጥቶ ሲሰጧቸው ከየት ነው ያመጣኸው ልጄ?
ሰርቼ ነው፣ አልሐምዱሊላህ፣ አላህ ይባርክህ፣ ዱዓ ማድረግ ነው። ሰርቄ ነው ብሎ ሲል ሂድ መልስለት ማለት። ምክንያቱም የሰውን ነገር መውሰድ ክልክል አድርጓል አላህ። ግን ዛሬ ላይ የሚታየው ምንድን ነው? ጉቦ እየበላ ቤተሰቦቹን የሚያስተዳድር አለ። አማናውን አግድሏል። ይሄ ሰው ጉቦ አምጥቶ ለወላጆቹ የሚሰጥ፣ ወላጆቹ የሚያውቁ፣ ሲሾም ያልበላ ሲሻር ይቆጨዋል ይላል እንደ አባባል፣ እንደ ጀብድ ነው። ሹመትን የሚፈልግ ሊበላበት ነው፣ አማናውን ሊያጓድል ታምኖ በዛ ቦታ ላይ ውሎ እሱ ግን ያንን እምነቱን ያፈርሳል። ይሄ እምነት በተሸረሸረበት ማህበረሰብ ውስጥ ማህበረሰብ አያድግም፣ ወደፊት አይሄድም። ጎንዮሽ መተማመን አይኖርም፣ ክደት ነው። የሚያስተሳስር ነገር አንዱ መተማመን ነው። መተማመን ካለ social fabric ኡ ተበጠሰ ማለት ነው። ስለዚህ በእግር የሚሄደው ሰው አይሳካለትም፣ በእጅ የሚሄድ ሰው ነው እንጂ የሚሳካለት ይላል። መስሪያ ቤት ሄድ፣ አንተ በእግር ነው የምትሄደው፣ እንዴት በምን ልሄድ እኔ በእጅ ነው መሄድ ያለብህ ይላል። አንድ ሰው ሁል ጊዜ ጉዳዩን ሲጠይቅ ነገና ነገ ስብሰባ አለን ዛሬ ነገ ይሉታል። ሁል ጊዜ ነገ ትለኛለህ፣ ምንድን ነው? በእግር ስለምትሄድ እኮ ነው አለው። ምስኪን ነው ሰውየው፣ አያውቅም። ታዲያ በምን ልሄድ? በእጅ እኮ የሚካሄደው አንተ ሌላ ዓለም እዛ እንዴት ነው በእጅ የሚሄደው? እንደዚህ ጎንበስ ብዬ ሂድ ተምረህና አሉት። ሄዶ እንደዚህ አለኝ እኮ በእጅ። አዎ በእጅ ማለት ስጥ ነው። እሺ ብሎ ሄደ። ነገ ደግሞ ሲሄድ ያቺ የደርግ ዘመን ነች፣ 10 ብር ትልቅ ዋጋ ያላት ዘመን ነች። እና እሺ ስንት ልስጥ አለው። 5 መሶብ አምጣ አለው። የ10 ብር ላይ ያለችው ሴትዮ መሶብ የምትሰፋ ነች አይደለም? ድሮ በደርግ ጊዜ ያለው ማለት ነው። 5 መሶብ አምጣ 50 ብር ነው። እኔ መሶብ አልያዝኩም ብር ልስጥ አለው። በቃ አሁን ሲያየው የዋህ መሆኑን አውቆ 50 ብር አምጣ አለው። ታዲያ አትለኝም አለው። ዛሬ ላይ በ5 ብር በ10 ብር ምናምን የተጀመረችዋ ሙስና በ100,000 ነው ዛሬ የሚቆጠረው። አማና ጎሏል። በየመስሪያ ቤቱ፣ በፍርድ ቤት በለው፣ በስራ ቦታ በለው፣ አስተማሪ የታመነበትን ትቶ ተማሪዎችን ማርክ የሚሰጠው የሚቀንሰው በጥቅም ነው። የመንግስት መስሪያ ቤት ጉዳዮችን በጥቅም ነው። ዳኛ የሚዳኘው በጥቅም ነው። ኬላ የሚጠብቀው በጥቅም ነው። ሁሉም ጥቅመኛ ነው። አደራ ተነስታለች። ይሄ ማህበረሰብ በተአምር ወደፊት መሄድ አይችልም። በተአምር በቁጥጥርም በምንም አይደለም ይሄ ነገር የሚነሳው፣ ሰዎቹን ወደ እሴት መመለስ ነው። በተለይ ሙስሊሙ ይህንን ነገር በማድረጉ አደራን በመፈጸሙ ወደ አላህ ስብሓነሁ ወተዓላ ውዴታ የሚያገኝበት መሆኑን፣ አደራን ማጓደሉ የአላህ ቁጣ የሚያደርስበት መሆኑን አምኖ ከእምነቱ ጋር አቆራኝቶ፣ ምክንያቱም ላ ኢማነ ሊመን ላ አማነተ ለህ፣ ኢማን የለውም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አማና የሌለው በስራህ ውስጥ፣ በቤተሰብህ ውስጥ፣ በጎረቤትህ፣ በማህበረሰብህ ውስጥ በአጠቃላይ አማናን አደራን የምታጓድል ከሆንክ ኢማን የለህም ነው። ኢማን ከሌለህ ደግሞ እሳት ነው የምትገባው። ስለዚህ ምረጥ። እቺን እሴት መሸርሸር አይችልም ሙስሊም፣ ልንላበሳት ይገባል። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በዚህ እደመድማለሁ ኢንሻአላህ። አልአማነቱ ወረሒም ቱርሰሉ አልአማነቱ ወረሒሙ ፈተቁማኒ አላ ጀንበይ አሲራጥ የሚናን ወሺማላ። የቅያማ ቀን ሲራጥ የሚባል ድልድይ አለ። በዚህ ድልድይ ላይ ተሻግረህ ነው ጀነት የምትሄደው። ካፊር የካዱ ሰዎች ተሻግረህ ግባ አይባልም። ቀድሞውኑ በግራ እጅ ተሰጥቶት ይገባል ወደ ጀሃነም። ሙስሊሙ ነው በዚህ ላይ የሚሻገረው። ሙስሊሙ እንግዲያውስ አሁን አንተ ከዚህ ከሂሳብ ማህሸር ጨርሰሃል። ቀጣዩ ሲራጥን መሻገር ነው፣ ፈተና ነው። እዛ ሲራጥ ላይ በሚሻገርበት ጊዜ ድልድይ ነው ብለናል። የዚህ የዱንያ ድልድይ ጎንና ጎን ላይ ምን አለው? መከላከያ አለው። ይሄ መከላከያ መኪናው ገደል እንዳይገባ በፍጥነት እንኳን ከመጣ ጉብ አድርጎ ይመልሰዋል፣ አይገባም። ጠንካራ ነው። እንደዚሁ የቂያማ ቀን ድልድያዋ ስራጥም ላይ ጎንና ጎን ላይ በአንደኛው በኩል አማና የምትባል አለች፣ በአንደኛው በኩል ደግሞ ረሒም ዝምድና የምትባል ነገር አለች። አንተ ዱንያ ላይ አማናህን ጠባቂ ከሆንክ፣ አንተ ዱንያ ላይ ዝምድናህን ጠባቂ ከሆንክ እንዳትወድቅ ይከላከሉሃል። ልክ ዱንያ ላይ ያለውን ድልድይ ስራ የሚሰሩ ማለት ነው። እንዳትገባ ጀሃነም ውስጥ እንዳትገባ ይከላከሉልሃል፣ ትሻገራታለህ። አንተ አማናን ያጓደልክ እንደሆነ፣ ዝምድናን የምታጓድል ከሆነ ሾክ አላቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ከላሊብ ይቦጫጭቁሃል፣ ይጎቱሃል፣ ለመጎተት ለመጨመር ማለት ነው። እሳት ውስጥ እንዲህ ሲጎትትህ አንድ ጊዜ አማናው፣ አንድ ጊዜ ደግሞ ዝምድና ሲጎትትህ እንዲህ ተቦጫጭቆ አሉ ነብዩ ዓለይሂ ሰላቱ ፈመኽዱሹን ናጂህ፣ ተቦጫጭቆ የሚያመልጥ አለ አሉ ነብዩ ዓለይሂ ሰላቱ ወሰላም። ተቦጫጭቆ ነቢያቶች ጫፍ ላይ ደርሶ ያ ረቢ ሰልም ያ ረቢ ሰልም ዱዓ ነው የሚያደርጉት። ማንንም ተነስና ና ብሎ ማለት አይችሉም። ስራህ ነው እዛ ላይ የሚያጣድፍህ፣ በፍጥነት የምትወጣና ሌት ወይም ደግሞ ቀስ ብለህ እንድትሄድ የሚያደርግህ ስራህ ነው ዱንያ ላይ። እንደዚሁ ደግሞ ተቦጫጭቆ የሚወረወራል ወይ አማናዋ ነች የምትወረውረው ወይ ዝምድናው ይዞት ይወረውረዋል። ሌላውን ስራ አሳክቶ ምን ብሎ እቺ ላይ ስላጎደለ ጀሃነም ይገባል። የሚቀጣውን ያህል ተቀጥቶ ይወጣና ነው መጨረሻ ጀነት የሚገባው። እቺ ስራጥ ላይ ለማለፍ ድልድዩ ላይ የሚጠብቁህ ወይም ደግሞ ጎትቶ የሚጥሉህ እነዚህ ሁለት ነገሮች ናቸው፣ አማና እና ዝምድና። ስለዚህ አማናን የአላህንም አደራ የሰውንም አደራ ስንጠብቅ የአላህን ውዴታና ጀነተል ፊርዶስ የተባለችውን እናገኛለን። ያችን ደግሞ ስናጓድል አላህ ሱብሓነሁ ወተዓላ ከእሳት ይጠብቀን። እሳት ውስጥ እዛ ስራጥ ላይ ጠብቃ ጎትታ ትከተናለች። አላህ ሱብሓነሁ ወተዓላ ከእሳት ይጠብቀን፣ የጀነትም አላህ አድርገን፣ አማናም የሚወጡ አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።